ያንተ የምሕረት እጅህ ሁሌ ዝርግ ነው። ያንተ የምሕረት እጅህ ሁሌ ዝርግ ነው። ያንተ የፍቅር እጅህ ሁሌ ዝርግ ነው። ወደዚያው መልሰኝ ወደ ቀድሞ ሕይወቴ፣ ስታዘኝ እንደ አባት እኔም እንደ ልጅነቴ፣ ፊትን ወዳየሁበት ምንም ሳይመቸኝ መልሰኝ ወደዚያ ያ ነው የሚበጀኝ። ፊትን ወዳየሁበት ምንም ሳይመቸኝ መልሰኝ ወደዚያ ያ ነው የሚበጀኝ። ላይ ላዩን ሆነ ፍሬ አጣን አገልግሎቴ፣ ጊዜ አጣሁ እያልኩ ወጥመድ አበጀው ለሞቴ። ነፃነቱኔን አልበጀኝ ተራቆትኩበት፣ ያን ዘመን መልሰው የጥንቱን ሳልታክት የተጋሁበት። ነፃነቱኔን አልበጀኝ ተራቆትኩበት፣ ያን ዘመን መልሰው የጥንቱን ሳልታክት የተጋሁበት። ወደዚያው መልሰኝ ወደ ቀድሞ ሕይወቴ፣ ስታዘኝ እንደ አባት እኔም እንደ ልጅነቴ፣ ፊትን ወዳየሁበት ምንም ሳይመቸኝ መልሰኝ ወደዚያ ያ ነው የሚበጀኝ። ፊትን ወዳየሁበት ምንም ሳይደላኝ መልሰኝ ወደዚያ ያ ነው የሚበጀኝ። ሳትሰለቸኝ ስጠራህ አቤት ስትለኝ፣ ሳምን ስትረዳኝ በድካሜ ስታበረታኝ፣ ያደግኩኝ መስሎኝ ዛሬ አንተን ተዳፈርኩኝ። አሸልብ ያለው አንቅተህ እንዳስለመድከኝ አውራኝ። ያደግኩኝ መስሎኝ ዛሬ አንተን ተዳፈርኩኝ። አሸልብ ያለው አንቅተህ እንዳስለመድከኝ አውራኝ። ወደዚያው መልሰኝ ወደ ቀድሞ ሕይወቴ፣ ስታዘኝ እንደ አባት እኔም እንደ ልጅነቴ፣ ፊትን ወዳየሁበት ምንም ሳይመቸኝ መልሰኝ ወደዚያ ያ ነው የሚመቸኝ። ፊትን ወዳየሁበት ምንም ሳይመቸኝ መልሰኝ ወደዚያ ያ ነው የሚበጀኝ። ቃል አባይ ሆኖ ሰው ባለው ነገር አይጸናም። የአገልጋይ ምክሩ ያዘነን ልብ አያጽናና። ያከበርከው ሰው ጭራሽ በትዕቢቱ ወድቆ ቀረ እርቃኑን ጸጋውን ወደዚያ ብሎ አውልቆ። ያከበርከው ሰው ጭራሽ በትዕቢቱ ወድቆ ቀረ እርቃኑን ጸጋውን ወደዚያ ብሎ አውልቆ። ወደዚያው መልሰኝ ወደ ቀድሞ ሕይወቴ፣ ስታዘኝ እንደ አባት እኔም እንደ ልጅነቴ፣ ፊትን ወዳየሁበት ምንም ሳይደላኝ መልሰኝ ወደዚያ ያ ነው የሚበጀኝ። ፊትን ወዳየሁበት ምንም ሳይደላኝ መልሰኝ ወደዚያ ያ ነው የሚበጀኝ።
አላውቀው አልገባኝ፣ ግን እያሳቀ አዛለኝ እስኪ ታወቀኝ። አዲስ አቅሜን ግለጠኝ በእጥፍ ቅባት፣ ጎልያድን ልጣል ድሮም አንተ ነህ የኔ ጉልበት። አዲስ አቅሜን ግለጠኝ በእጥፍ ቅባት፣ ጎልያድን ልጣለው ድሮም አንተ ነህ የኔ ጉልበት። ወደዚያው መልሰኝ ወደ ቀድሞ ሕይወቴ፣ ስታዘኝ እንደ አባት እንደ ልጅነቴ፣ ፊትን ወዳየሁበት ምንም ሳይመቸኝ መልሰኝ ወደዚያ ያ ነው የሚበጀኝ።
ባልሆንም ማለት ነው። በጌታ ፍቅር ሁላችሁም ሰላም እላችኋለሁ። እኔን የማያውቅ ሰው ብዙም ያለ አይመስለኝም። ከቅርብ ጊዜ ወዲህ በ YouTube ላይ ማስተማር ጀምሬያለሁ። እስቲ በ YouTube ላይ ያየ ሰው? እሺ፣ ብዙ ሰው አይቶኛል። ሰማያዊ ሚሽን የሚል YouTube channel አለኝ። 2 ወር ይሆነዋል። እንደ አጋጣሚ ሆኖ የሰዎችን comment ሳነብ አንዲት የምትወደኝ በጌታ ፍቅር እንደዚህ ብላ comment ሰጠች። መቼም ጌታን የቀመሰና ያገለገለ ሰው እስቲ ምን ይላል? ምን ብላችሁ ትገምታላችሁ? ጌታን የቀመሰና ያገለገለ ሰው ምን አይሆንም? አይጠፋም ብላ comment አደረገች። እንግዲህ YouTube አሁን እንግዲህ ሰው አለመጥፋቱን የሚያሳይበት ቦታ መሆኑን ስላየው እኔም እስቲ ብዬ YouTube እና Facebook page ከፈትኩ ማለት ነው። አለው፣ አልጠፋው። ሃሌሉያ። አንድ ነገር እነግራችኋለሁ። ቢያንስ ሁለት ነገር ማድረግ አልችልም። አንደኛ ጌታ ኢየሱስ ክርስቶስን መተው አልችልም። ሁለተኛ የሚወዳትን ሚስቴን መተው አልችልም። በአንድ ነገር ብቻ ሚስቴን ልተው እችላለሁ፣ ዛሬ በማቀርበው መልእክት ማለት ነው። በእኔና በኢየሱስ መካከል ምረጥ ልትለኝ ግን ይተዋታል። ከባድ አይደል? ቅድም ወንድሜ ሲዘምር መልእክትን እግዚአብሔር መንፈስ ስላረጋገጥልኝ ጌታን አመሰግናለሁ። ስለ እውነተኛ የክርስትና ሕይወት ላስተምር ነው እዚህ ጋር የቆምኩኝ። ባለኝ ጊዜ እጠቀማለሁ። እውነተኛ ክርስቲያን ማን ነው የሚል ነበር ውስጤ የነበረው እና ይሄንን ርዕስ ተቀበልኩኝ። ቅዳሜ ዕለት ነው። ብዙ ሀሳቦች ወደ ውስጤ ይመጡ ነበር እና ጌታ ሆይ ምን ላስተምር እና ከመድረክም ደግሞ ርቅ ያለው እና ብዙም እና ይፈራ ይሆን እንዴ ደግሞ ስወጣ መድረክ ላይ ምናምን ብዬ እና ምን ልናገር ብዬ ቃል ውስጤ አለ። ብዙ ዘመን በጌታ ቤት ካገለገላችሁ ውስጣችሁ ቃል አይጠፋም። ልቤን የሞላው እውነተኛ የኢየሱስ ተከታይ ማን ነው የሚል ነው። ስለዚህ እግዚአብሔር እዛ ጋር ቁጭ ብዬ ወንድሜ ሲዘምር አንተ ትክክል ነህ። እኔ ያሰብኩት ሞቅ የሚያደርግ ነገር ለማቅረብ ነበር። ሞቅ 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 የሚያደርግ፣ አይ አይ ይሄ አይደለም፣ እውነተኛ የክርስቶስ ተከታይ ማን ነው የሚል ነው የተሰጠኝ። ይሄንን ርዕስ ትይዛላችሁ። እንጸልይና ጌታ እንዲያስተምረን በጌታ ፊት ራሳችንን እናቀርባለን። የእግዚአብሔር ቃል እየተነገረ እያለ ባትንቀሳቀሱ እወዳለሁ። ምግብ ላይ ተቀርቦ እኛ ለእንጀራው ክብር እንሰጣለን እና እኔ የእግዚአብሔርን ቃል እየሰበኩ ሰዎች ባይንቀሳቀሱ ደስ ይለኛል እና አእምሮዬም እንዳይሰረቅ እናንተም ልባችሁ ከጌታ ቃል ጋር እንዲሆን። ያኮረፈ ሰው አለ በዚህ ንግግሬ? እስቲ አላኮረፍኩም የሚል። ጌታ ይባርከኝ ስለ ምክሬ። ጥቅሶች እናነባለን። ሉቃስ 14 ከ25 እስከ 27። በንባብ የምትተባበረኝ ወንድሜ ታጠቅ። ሉቃስ፣ ሌሎች ጥቅሶች እሰጣችኋለሁ። ማቴዎስ 10 ከ37 እስከ 38፣ ዮሐንስ 6 ከ66 እስከ 69። ሉቃስ 14 ከ25 እስከ 27።
አንድ ላይ አውጥተን ማንበብ አለብን ሁላችንም።
ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሙንም እህቶቹንም የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የሚመጣ ደቀ መዝሙሬ ሊሆን የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግን
በቃ thank you። ጌታ ይባርክ። ርዕሴን እንደነገርኳችሁ እውነተኛ የኢየሱስ ተከታይ ማን ነው የሚል ነው። እውነተኛ የኢየሱስ ተከታይ ማን እንደሆነ ከመናገሬ በፊት የኢየሱስ ተከታይ አይነቶችን እንመልከት። የተከታይ አይነት ብላችሁ የማትጽፉ በአእምሯችሁ ያዙ። በእኔ YouTube ላይም ስለሚተላለፍ ቢያመልጣችሁ ችግር የለም። የተከታይ አይነቶች በዚህ ጥናቴ ውስጥ ስድስት አይነት ተከታዮችን አውጥቼ በዝርዝር አስቀምጫለሁ። እናንተ ከዛ በላይም ስታጠኑ የተከታይ አይነቶችን ማጥናት ትችላላችሁ። አንደኛ የተከታይ አይነት ድንቅ ፈላጊ፣ ምልክት ፈላጊ፣ ተአምር ፈላጊ ማለት እንችላለን። ድንቅ ፈላጊ ዮሐንስ 6:2 ላይ ጌታ ኢየሱስ ክርስቶስም ብዙ በሽተኞች ላይ ምልክት ያደርግ ስለነበር ብዙ ሕዝብ ተከተሉት ይላል። አንደኛው ምን አይነት ነው? እኔ ጋር ድንቅ ወይም ምልክት ፈላጊ ወይም አድናቂ። ኢየሱስ እንዴት ነው ታምር የሚያደርገው? ይሄማ ማየት አለብን፣ ይሄንማ ማየት አለብን። እንደነዚህ አይነት ተከታዮች በአብዛኛው አድናቂ ናቸው። ስለ ኢየሱስ አይቃወም፣ አድናቂ ናቸው። በየኮንፈረንሱ ሁሉ ይገኛል። በኮንፈረንስ ሰሞን እጆቻቸውን ለጌታ ይሰጣሉ ይሰጣሉ። አንድ ነገር ትዝ አለኝ። አንድ ቤት የሽቦ አልጋ ድሮ ተረስቷል። ሽቦ አልጋ የምታውቀው እስቲ ሽቦ አልጋ የሚያውቅ የዘመኑ ትውልድ እኮ ረስቷል ከየት እንደተነሳ። የሽቦ አልጋ እኔ ከዛ በታችም ነበርኩ። ማዳበሪያ ምንድን ነው ካናዳ ነው የምንለው እኛ ማዳበሪያ ካናዳ ምን ማዳበሪያ ታውቃላችሁ? ለእርዳታ የመጣበትን ማዳበሪያ ውስጥ እንትን ጭድ ሞልተን ነው በላዩ ላይ ሰፍተን የምንተኛው እኛ ያው የካናዳው ፍራሽ እንለዋለን። ከዛ በላይ እንግዲህ ሽቦ ላይ የነበራችሁ ሰዎች ካላችሁ በጣም ታድላችኋል። እኔ ግን ከካናዳ ወደ መጣሁ እና አንድ ጊዜ በሽቦ አልጋ ላይ እናትየው ቁጭ ብላ ሴት ልጅ ሽቦ አልጋ ላይ ቆማ ትዘላለች። እንደዚህ እያለች ሽቦ አልጋ እንዴት ነው ነው እና ሰው ዝም ብላ ጅዋጆ ነው የምትመጣው ብላ ሽቦ አልጋ ላይ። ከዛ ምንም አላለቻትም እናትየው። መጨረሻ ላይ ቤቱ ወለሉ ሊሾ ነው። ሊሾ ምን እንደሆነ ታውቃለህ? ሊሾ ማለትም በእንትን በሲሚንቶ የተሰራ ማለት ነው። መጨረሻ ላይ እንግዲህ ምን ቢሆን ጥሩ ነው? ያ ሽቦ አልጋ አፈናጥሯት አፈር ድመዋን ወደ አፈር ወደ ድንጋዩ። ለምን ይሄ ምሳሌ እንደሚጠቀም ይገባቸዋል። ዛሬ ብዙ ሰባኪዎች ህዝቡን እያዘለሉ የተስፋ ስልቻ እየሰጡ ሰዎችን ወደ ሲኦል እየነዱ ነው። እውነተኛውን የኢየሱስን መልክ ሰዎች እንዳያዩ ሳይሆን በጊዜያዊ ነገር ላይ እዚሁ በምድር ላይ ባለው ነገር ላይ ሰው እንዲዘል፣ ሰው ደግሞ ቁስሉን ስንነካከለት ይዘላል ይዘላል። የሚያዘልል ነገር ጥሩ ነው። ለሰው ተስፋ መስበክ ጥሩ ነው። ማጽናናት ጥሩ ነው። ነገር ግን ሁሉ ጊዜ ደስ ደስ የሚል ቃል ብቻ ፈልጎ እንደ አሜሪካን ሰባኪዎች መሆን የለበትም። ይሄን ራሱ እዚህ ቆሜ ሰብካለሁ ብዬ ሳስብ እንዴት ይሄ ኢትዮጵያ የአሜሪካን ሕዝብ ይሰማኛል ወይ ብዬ ተጨንቄ ነበር። ቢሰሙም ባሰሙም ግን ለመናገር ወስኛለሁ።
እንግዲህ ካኮረፋችሁ ጌታ እንግዲህ ይርዳችሁ፣ ይቅርታ እጠይቃለሁ። የሚያዘልሉን ሞልተዋል። ያ ግን ወንድሜ እንደተናገረው በ artificial ሕይወት ውስጥ ነዋሪ ያደርገናል እንጂ ወደ እውነተኛው የኢየሱስ መልክ አያመጣንም። እነዚህ ይሄ አድናቂዎች በየኮንፈረንስ ሰሞን ጌታን ይቀበላሉ። በነበርኩበት አጥቢያ ከ20 ዓመት በፊት ነው አገልግሎት ሳገለግል የነበረው። ቢያንስ ኮንፈረንስ ላይ 200 ሰው ጌታን ይቀበላል ብለን እናስብ። 150 ቢያንስ ይቀበላል ኮንፈረንስ ካዘጋጀን ደስ ይለናል፣ ሰዎች ጌታን ተቀብለዋል ብለን። እዛ በሳምንቱ ለድነት ትምህርት አድራሾቻቸውን ይዘን በየቤቶቻቸው የምንጨቀጭቅ በቃ ወደ 200 አካባቢ ሰው 20 ሰው ከመጣ ብዙ ነው። በኮንፈረንስ ሰሞን ንስሐ ገቢ ብዙ ነው። ጌታን የሚቀበል ብዙ ነው። ለምን? ብዙ ዝላይ ስላለ፣ ተስፋ የሚሰጥ ብዙ ነገር ስላለ፣ hope የሚሰጥ ብዙ ነገር ስላለ። እንደነዚህ አይነት ተከታዮች ናችሁ ወይስ አይደላችሁ? ራሳችንን እንከታለን። ሁለተኛ ተከታይ የስጋ ፈውስ ፈላጊ ነው። ጌታ እንዲፈውሰን እንፈልጋለን። ፈውስ የልጆች እንጀራ ነው። ባይፈውሰኝስ? ባይፈውሰኝስ ኢየሱስን እንከተልም? በሽታ እውቅና ያገኘ እርግማን ነው። አንድ ክርስቲያን ስለታመመ ኃጢአተኛ ነው አይባልም። የዘመኑን ስብከት መስማት የለብንም። ክርስቲያን መታመም የለበትም። ከታመምክ ራስህን መርምር ምናምን ስብከት የለም። እንደዚያ ስብከት የለም። መጽሐፍ ቅዱስ ላይ ጳውሎስ ጨርቁ እግዚአብሔር ተጠቅሞበት በጨርቁ ይፈውስ የነበረው ሰው ያ የህመም በሽታ ከሱ ላይ እንደነሳ፣ የህመም ሸክም ከሱ ላይ እንደነሳ ሶስት ጊዜ ጌታን ጠየቅኩ አለ። ከዛም ብሎ መለሰልኝ ነው ያለ፣ ጸጋ ይበቃል። ምክንያቱም ራስንም ፈወስኩ ብሎ እንዳይታበይ ነው። ጨርቁ ከፈወሰ ጳውሎስ እንደ ራሱ መፈወስ አቃተው እንዳይባል ነው። ያ ፈውስ ሁሉ በጨርቁ ድረስ ያለፈው ፈውስ የእግዚአብሔር ጸጋ እንደሆነ ይረዳ ዘንድ ነው። ስለዚህ ባይፈውሰንም ባይሆንም የምትፈልጉት ነገር ባይሆንም ኢየሱስን እንከተላለን። ያለምኩት ነገር ባይሳካም ኢየሱስን እንከተላለን። እነዚህ ተከታዮች ግን መጨረሻ ላይ ምን እንደሆኑ እናያለን። በክፍሉ አይደል? ዮሐንስ ወንጌልን ስታነቡ ከጊዜ አንጻር ይሄንን ለ3-4 ሳምንት የሚያልቅ አይደለም። ዝም ብዬ ከጊዜ አንጻር እሮጣለሁ። ሶስተኛ ለእንጀራ ብቻ ኢየሱስን የሚከተሉ ሰዎች አሉ። ይሄ ደግሞ ዮሐንስ 6:26 ላይ ተጠቅሷል። እንዲህ ብሎ ተናገራቸው ጌታ ኢየሱስ፣ ብዙዎቻችሁ እንጀራ ስለበላችሁ ከዛ ሆዳችሁ ሞልቶ ስለጠገባችሁ እንጂ እኔን አትፈልጉኝም። ይሄን እንጀራ የተባለው ኢየሱስ ክርስቶስ ሁለት ዓሣና ስንት እንጀራ ነበር? አምስት እንጀራ። ስንት ሰዎችን ቀለበ? ስንት ሰዎችን መገበ? 5000። በዛን ጊዜ በስታቲስቲክሱ ቀመር ብንሄድ ልጅና ሚስቶቻቸው አልተጠቀሰም። ሚስት የወሊድ መቆጣጠር የለም በዛን ጊዜ። I hope ይኖራል እንዴ? ይኖራል እንዴ? የወሊድ መቆጣጠር አይኖርም። እንግዲህ አብዛም ግን ሊኖር ይችላል የተፈጥሮ ተጠቅሞ ግን የለም ብለን እንውሰድ እና ልጆቻቸውን በ average ስንት እናድርግ? አንድ አባወራ እዚህ እኮ አንዳንድ ሰው እስከ አሁን በእኛ ዘመን ወሊድ መቆጣጠሪያ የሚጠቀሙ ሰዎች እስከ 10፣ ከፍተኛ 10፣ 15 የሚወልዱ አሉ። እስኪ average ስድስት እንውሰድ። እሺ ግድ የለም አምስት እንውሰድ። አምስት ሲባዛ በ5,000 ስንት ይሆናል? ስንት ልጆች ተገኙ አሁን? 25,000 ልጆች። ስንት አባወራዎች አሉ? ስንት ሚስቶች አሉ? 25,000 እና 10,000 ስንት ይሆናል? በ35,000 ጉባኤ ላይ ነው ኢየሱስ ይህንን አሁን የሚሰብከው ስብከት የሰበከው ማለት ነው። እንግዲህ እነዛ 5,000 እና ሌሎች ሰዎች ከእነሱ ጋር ያሉ ሰዎች የተመገቡት እንጀራ በቃ እንዲማ የሚሞላ ከሆነ፣ ተአምር በመፍጠር እንጀራ የሚገኝ ከሆነ የምን ስራ፣ የምን ስራ፣ የምን ስራ? ምንም ስራ የለም። ስራ አያስፈልግም። ለምን? ጌታ አለ። እሱ የከፈተውን ጉሮሮ ሳይዘጋት አያድርም። እችኛው ከመጽሐፈ ማህበረሰብ ነው የተጠቀሰችው።
አሁን ይሄ በተለይ በእኛ በኢትዮጵያ society ትልቅ ጉዳት አለው። ስራና ክርስቲያን የሚል ትምህርት የሚያስፈልግ ይመስለኛል። የስራን መሪ፣ እግዚአብሔር የመሪ አምላክ ነው። የስራን መሪ የማታከብር ከሆነ ምንም አይነት ጻድቅ ሰው ብትሆን ትራባለህ። መጽሐፉ የሚለውን ተመልከቱ። በትክክል ይሄ ጥቅስ እዚህ ሀገር ተፈጽመዋል። በወዝህ በላብህ ጥረህ ግረህ ትበላለህ። ስለዚህ ግሬ ጥሬ በላቤ እየበላው ነው። 16 ሰዓት ያልሰራ ሰው ይኖራል። እኔም ብዙ ጊዜ አልሰራም፣ ሰርቻለሁ። ስለዚህ በዘፍጥረት ምዕራፍ 3 ላይ የተጠቀሰው እርግማን አሜሪካ ውስጥ በደንብ የተጠቀሰ ግን እውቅና ያገኘ እርግማን ነው። እሺ አትደንግጡ። እውቅና ያገኘ እርግማን ነው። Recognized curse ነው የሚባለው። ይሄንን ኢየሱስ እስኪመጣ ድረስ የስራን ድካም መቀነስ አንችልም። የስራ ድካም ይቀጥላል። ግን ያንን እውቅና ያገኘውን እርግማን እግዚአብሔር ይዋጃል። ልክ ቋንቋ የተረገመ እንደሆነ ቋንቋን እግዚአብሔር እንደዋጀው ማለት ነው። ስለዚህ ለድካማችን ጸጋን አቅምን ይሰጣል ማለት ነው እግዚአብሔር። ስራን አሁን የተአምር ገንዘብ የሚጠብቁት ድሮ ሰብስቤ ይባላል። ሰምታችሁ ታውቃላችሁ? ሰብስቤ፣ እሱ ሰብስቤ አለው። እስቲ ሰብስቤ የሚባለው ነገር የሰማ ሰው እኔ ብቻ ነኝ የሰማሁት? ይህ እኮ ቆሪጥ ነው አለው ምናምን አለው። በአህያ ይሄዳል፣ ማታ ማታ በጅብ ይጋልባል፣ ይንከባለላል። እሱ እኮ ሰብስቤ ነው ይባላል አይደል? ጌታ እንኳን ባርኳችሁ እኮ እናንተ ብትገኙ በህዝቡ መካከል እኮ ኢኮኖሚያችሁ ይባረክ የሆነ ነገር አለው። የእኛ ህዝብ ራሱ ከስራ ባለፈ የሚያምነው በሰብስቤ ነው። እኔ አሁን ድንገት አዲስ አበባ ሄጄ ባለ 10 ፎቅ ቤት ቢሰራ ሰርቆ ነው፣ ሰርቆ ነው፣ ወይም ደግሞ የሆነ ያሰራው ነገር አለ። የትኛ ነው አንተ? የጎጃሙ ነው ወይስ የቢሾፍቱ ነው? የትኛው ቢሾፍቱ ነው አሉ። በነገራችን እኔ ሰብስቤ የሚባለው ሰውዬም አልታወቁትም። ስለዚህ እነዚህ እንጀራ ፈላጊዎች በሰብስቤ መንፈስ የተጠናወታቸው ናቸው ማለት ነው። በአቋራጭ ሆድ ከሞላ ምችት። ዛሬም እንደዚህ አይነት አቋራጭ መልእክት የፈልጉ ሰዎች ጌታ ትጠረምሳለህ፣ ትጠረምሳለህ፣ ትጥሳለህ፣ ትቦድሳለህ፣ ያልፍልሃል። እስበ መለቆልፉን ያዝ መኪና አሉ። እንደዚያ ሰባኪዎች በየቀኑ ነው የምንሰማው። ይሄ ለእኔ fun ነው፣ እንደ fun እሰማለሁ እያለቀስኩ። እዚህ ቁጭ ብለህ መኪና ስለነዳ እያንዳንዳችን እኮ በዱቤ ነው እኮ የገዛ ነው እዚህ መኪና። እንደ እንደ ሊሰራ የማይወድ ሰው፣ እስቲ አንድ ላይ ጮክ ብላችሁ በሏ። ሊሰራ የማይችል እንደምትባለው ዲሰብል አይደለም ያለው። ሊሰራ የማይወድ ሰው መጽሐፍ ቅዱስ አይብላ አለ። ስለዚህ እንደውም ጳውሎስ ምን አለ? ስራ ሳይወዱ በየሰፈር እየሄዱ እየሾለኮለኩ የባልቴቶች እነዚህ አባት ማነው ባል የሞተባቸውን ለማጽናናት በዛው ጥግ ደግሞ ምግብ ለመቀበል የሚዞሩትን ሰዎችን ተቃወሟቸው ነው ያለው። እንደዚህ አይነት ተከታይ አለ። እንጀራ ፈላጊ፣ የተሻለ ኑሮ ፈላጊ። ወደ ጌታ ስንመጣ አንዳንድ ሰው ከስሮ ይመጣል። ብዙውን ጊዜ ብዙ ሰው ወደ ጌታ ሲመጣ የሆነ ችግር ሲገጥመው ነው። ብዙ አጋጥሞኛል። በዚህ ከ20 ዓመታት በላይ ባገለገልኩበት ዘመን ብዙ ሀብታም የሆኑ ሰዎች አሉ። ከድህነት ከዜሮ ማርሽ ተነስተው እዛ ምንም በሌለበት ሰዓት ላይ የጾም ጸሎተኛ እንደነሱ የለም። በቃ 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 መንፈሳዊነት በሌለን ሰዓት ነው፣ በችግሩ ሰዓት ነው። በቃ አንድ ሁለት ተሳቢ ሶስት ተሳቢ ገልባጭ መኪና ሲያመጡ እንዴት ነው እባክህ መኪና የሆነ ቦታ ተይዞ ሄጃለሁ። በቃ church በ6 ወር አንድ ጊዜ ይመጣል ማለት ነው። እንጀራን ፈልጎ የመጣ በሌላ አቅጣጫም እንጀራ ከተገኘ እንጀራን ፈልጎ ይሄዳል ማለት ነው። እንጀራ ቢሰጠንም ባይሰጠንም የተከተልነው የሰማይ እንጀራ ነው። እኔ እንጀራ አጥቼ ያለፍኩ ሰው ነኝ። አባት እናት እያለኝ ቤተሰቦቼ ያባረሩኝ ሰው ነኝ። በክርስትና ጨጓራዬ ምንም ሳይታመም ሁሉ ነገር ይቀበላል። ምናምን እናቶች ተቸግራችሁ ይሆናል። እኔ ግን ሁሉንም ይቀበላል። ምንም በቃ አእምሮ አምኖ ከተቀበለ ይገባል፣ ይገባል። ግን ምግብ ያልበላሁባቸው ሰዓታት፣ ቀናቶች ብዙ ናቸው። ምን ላይ ተኝተህ ነበር ብትሉኝ ያለ ፍራሽ መሬት ላይ ሰሌን የሚባል ነገር ታውቃላችሁ? ሰሌን፣ አዎ፣ ሰሌን። በዛ አገልግሎት ዘመን ስናፍር እኮ ይታየኛል፣ የሆነ ቡራቡሬ እባብ ይታየኛል እያልኩ እኮ ሀብታሞቹም እያስፈራራሁ ገንዘብ መቀበል ይችላለሁ። የሆነ እባብ ይታየኛል፣ የሆነ ዘንዶ ይታየኛል፣ አሁን እግዚአብሔር መንፈስ እየቆረጠው ነው እያል፣ ምክንያቱም እንደዚህ ይታየኛል የሌለ ሰዎች ሀብታሞች ስልካችንን አይወስዱም ነበር። ይታየኛል የሚሉ ሰዎች ግን ምንም ባይታይም በመላምት ጥይት ቡም ምናምን ብሎ ስልክ ይወስዳሉ። ከዛ እንዲህ መጥቶ ነግሮኛል አንዳንድ ጓደኞቼ፣ እንትና እኮ ስሞቻቸውን ነገር ትልልቅ ሀብታሞች አዲስ አበባ ሄዶ እንትና ጋር ሄጄ እኮ ለቅቄበት በሬ መግዣ ይዤ መጣሁ። እኔ ድንጋይ ተሸካሚ ሆኜ እኖራለሁ እንጂ ኢየሱስ ክርስቶስ ወንጌል በእንጀራ አልቀየርም። ለዚህ ነው ድህነትን እንኳን ለመሸሽ ብዬ ordained እምቢ ብዬ እንደ ጳውሎስ tent maker ሆኜ እሰራለሁ እንጂ እኔ በእንጀራ ጉዳይ ኢየሱስን አልሸጥም አልኩ። እንጀራ በጣም አስቸጋሪ ነው። እናንተ የሆድ ነገር እኮ ከባድ ነው። እስቲ ሆዳችሁ ላይ እጃችሁ እንድትጭኑ በጌታ ትህትና ጠይቃቸው። ጫኑ። ይሄ ሆድ ነገር እኮ በጣም ከባድ ነው። መጽሐፍ ምን እንደምታውቃላችሁ ጫኑ። እየነገርኩ ነው። ለሆዳችን ነው የምነግረው፣ ለእኔ ሆድ ጭምር። ዛሬ ይሄ ሆድ ያረፈ ይመስላችኋል እንዴ? አላረፈም። ሆዳቸው አምላካቸው ይላል መጽሐፍ ቅዱስ። ሆዴ ሆይ በሉ እስቲ፣ አንተ አምላኬ ልትሆን አትችልም። አንዴ አምላኬን መርጫለሁ። ብትበላም ባትበላም ለጌታ ክብር ትኖራለህ። በሆዳችሁ ኢየሱስን አትሽጡ። አንድ ጊዜ ኢየሱስ እንደዚህ አለ፣ ቆም አለና በቃ ዛሬ አንድ ስብከት ሰብካችኋለሁ አለ። ዛሬ ምግብ የለም። What? ምግብ የለም። ታዲያ ምንድን ነው የምንበላው? ዛሬ የምትበሉት ልዩ እንጀራ አለ። ምንድን ነው እሱ? ከሰማይ የወረድኩት የዘላለም ዳቦና እንጀራ እኔ ነኝ፣ እኔን ትበሉኛላችሁ። ኧረ እንደዚህ አይነት ስብከት ሰምተን አናውቅም። ኧረ ምንድን ነው የሰውዬ ስተዋል? ነቢይ ብለን ተከትለነው ስቷል ብሉኝ ይላል እንዴ? እንዴ እሱ አንድ ሰው እዚህ ያለው ሰው 35,000 ብናርደው እንኳን ቅርጫ እንኳን ብናደርገው ይበቃናል። ይሄ ንግግር ጨነቃቸውና ሁሉም ትተውት ሄዱ። ለእንጀራ የመጣ ሰው እንጀራ ሲጠፋ ይሄዳል። እንጀራ ቢኖርም ባይኖርም ብንራብም ባንራብም ኢየሱስን አንቀይርም። የዛሬ ሰባኪዎቻችን አገልጋይ ድሃ መሆን የለበትም፣ ክርስቲያን ድሃ መሆን የለበትም ይላሉ። ጳውሎስ የተናገረውን ረስተውታል መሰለኝ። ጳውሎስ እንዲህ ብሎ ተናገረ፣ እኛ ድሆች ስንባል ብዙዎችን ባለጸጋ እናደርጋለን። የክርስትናችን መለኪያ የምንቆጥረው ገንዘብ፣ የምንበላው ምግብ፣ የምንነዳው መኪና አይደለም። የክርስትናችን መለኪያ የኢየሱስ ክርስቶስ መልክ ነው። ስለዚህ የተከተልነው ኢየሱስን ከሆነ ከኢየሱስ ጋር የምናገኘውን ስጦታዎች ስናጣ ዋናውን የምንተውበት ምክንያት የለም። ዋናው አለ። አራተኛ፣ ለማዳ አውሬዎች። የተከታይ አይነቶችን እየነገርኳችሁ ነው። አንደኛ ድንቅ ታምር ፈላጊ ብያለሁ። ሁለተኛ ፈውስ ፈላጊ፣ ሶስተኛ እንጀራ ፈላጊ፣ አራተኛ ለማዳ አውሬ። ማቴዎስ 7 ቁጥር 15፣ የበግ ለምድ ለብሶ ወደ እናንተ ከሚመጡ ነጣቂ ተኩላዎች ተጠንቀቁ ይላል። ለማዳ አውሬዎች መጽሐፍ ቅዱስ ኢየሱስ እንደተናገረው ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ናቸው። እነዚህ ቤት ውስጥ ነው ያሉት። የማን ተከታይ ነን ይላሉ? የኢየሱስ። መጽሐፍ ቅዱስ ይዞ ነው የሚሰብኩት። ለማዳ አውሬ ብያለሁ። እስቲ ለማዳ አውሬ በሉ። አዎ፣ ለማዳ አውሬ ነብርን አስለምዶ እንደ ድመት ቤት ውስጥ እንዲጫወት ማድረግ ማለት ነው። የበግ ለምዱን የለበሱት በጉ ቆዳው ሲገፈፍ ግን፣ ቆዳው ሲታይ ግን ተኩላዎችና አውሬዎች ናቸው። እነዚህ አደገኛ በዛን ዘመን የነበሩ ዛሬም ያሉ ሐሰተኛ አስተማሪዎችና ነቢያቶች ናቸው። እንግዲህ በተኩላዎች መካከል እልካችኋለሁ አለ 10:16 ላይ በማቴዎስ ላይ። ተኩላዎች ቢኖሩም አንበላም። እስቲ ተኩላዎች ቢኖሩም አንበላም በሉ። አሁን ተኩላው እዚሁ ጉባኤ መካከልም ሊኖር ይችላል። ምክንያቱም ለማዳ ነው። መዝሙር ለምደዋል፣ ልሳን ለምደዋል። ሁለት word ም ፈጥሮ ሊናገር ይችላል። ሸላላባ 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 ሊል ይችላል። ለምደዋል። ልሳን የሚናገር አጋንንት አለ። መንፈስ ክፉ መንፈስ እያለበት። ስለዚህ የለመደ፣ church ስርዓት የለመደ፣ ጸሎት የለመደ፣ ብዙ ነገር ጊዜ የለንም ብናወራ እንጂ የለመደ ለማዳ መንፈስ። ስለዚህ በእግዚአብሔር ቤት ውስጥ ኢየሱስን የሚከተል እንደዚህ ሰው አለ። ከነዚህ ውስጥ አንዱ ናችሁ እንጂ ከዚህ ውጭ አትሆኑም። ግን መጨረሻው ጋር ስላልደረሳችሁ አትደንግጡ፣ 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 አትደንግጡ። Okay፣ የአገልጋይ ተከታይ አምስተኛ። ምን አይነት ተከታይ? የአገልጋይ ተከታይ፣ የኢየሱስ ተከታይ አይነት ነው እያልኩ ያለው፣ የአገልጋይ ተከታይ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 12 እስከ 13። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4። ጳውሎስ እንደዚህ ብሎ ተናገረ። አንዳንዶቻችሁ እኔ የጴጥሮስ ነኝ ትላላችሁ፣ አንዳንዶቻችሁ ደግሞ እኔ የአጵሎስ ነኝ ትላላችሁ፣ አንዳንዶቻችሁ ደግሞ እኔ የጳውሎስ ነኝ ትላላችሁ፣ አንዳንዶቻችሁ አልፎ አልፎ አልጠፋችሁም እኔ የኢየሱስ ነኝ የምትሉም አላችሁ። ኢየሱስ ክርስቶስ አልተከፈለም። ለመሆኑ ጳውሎስ ለእናንተ ሞተዋል ወይ ብሎ ጠየቃቸው። የአገልጋይ ተከታይ፣ የአገልጋይ ተከታይ ማለት ነው። ስለዚህ ይሄ አስፈሪ ነው። የሚያገለግሉ ሰዎችም ጤነኛ አገልጋዮችም ህዝቡን የራሳቸው ደቀ መዝሙር እንዳደረጉ መጠንቀቅ አለባቸው። እኛ ሰዎችን የማን disciple እንዳደረግ የተጠራን? የክርስቶስ። ምን ማለት ነው? በሰዎቹ ህይወት ውስጥ ራሳችንን መሳል የለብንም። ማንን ነው የምንስለው ማለት ነው? ኢየሱስን ነው የምንስለው ማለት ነው። ዛሬ ግን ብዙ ሚሊዮን የሚቆጠር ሰዎች የአገልጋይ ተከታይ ነው። ይሄ አዲስ ነገር አይደለም። በእነ ጳውሎስ ዘመንም ነበረ፣ አሁንም ይኖራል። የአገልጋይ ተከታይ ወይም የሰው ተከታይ ወይም የጎሳው ተከታይ። አንዳንድ ጊዜ church እንኳን ስንመርጥ ምንም እኮ እዛ church ሄጄ አባል ብሆን ወገኖቻችን እዛ አሉ። በቀበሌ መንፈስ የሚያስብ ማለት ነው። ቀበሌኛ ነው። እሱ እኮ የእኛ ቋንቋ ትንሽ ስለሚያግባባን ምንም ቢሆን እኮ ከወገን መጠጋት ይሻላል። ይህ ሰውዬ ዳግም መወለዱም ያጠራጥራል። እኛ ከማይጠፋ ዘር ከዚህ ዘር የተሻለ ዘር አለ እንዴ? እኔ እናንተ ዘር በመሆኔ ደስተኛ ነኝ። ከእናንተ የተሻለ ዘር አለ እንዴ? የለም፣ የለም። ይሄ እኮ በደሙ ተዋጅቶ የእግዚአብሔር መንግስት ለመሆን ዳግም የተወለደ የቅዱሳን ጉባኤ ነው። የትም ቦታ ብንሄድ በክርስቶስ ያመኑ ሰዎች ከሆኑ የእኛ ወገን የሚል ቋንቋ አይሰራም። ወገናዊነት የጠራ ነው። በቋንቋ ከሆነ አልዳንክም ማለት ነው። እንደገና ጌታን መቀበል አለብን ማለት ነው። ሌላው ወላጆችን ተከትሎ church የመጡ ወጣቶች እዚህ ያላችሁ፣ ከጀርባ ያላችሁ፣ ክርስትናን ስለ ወላጆቻችሁ አትከተሉ። በግላችሁ ኢየሱስ ያስፈልገናል ብላችሁ ተከተሉት። ይሄ ለልጆቼ ሁሌ እነግራቸዋለሁ። እኛን ፈርታችሁ፣ እኛን ፈርታችሁ እኛ ጋር እስካላችሁ ድረስ ብቻ church አትሄዱ። ካልመሰላችሁ ይሄ የዲሞክራሲ ሀገር ነው አይደለም ራሱ። አዎ፣ እግዚአብሔርም አያስገድድም ማንንም። ዛሬም ወደ church ጌታ ኢየሱስን ተከታዮች አይነት ነው እያየን ያለ ነው። ሰው የሚከተል ለአባት ብሎ ለእናት ብሎ። አንዳንድ ሰው ጓደኛው የነበረው ሰውዬ ጓደኛው ወደ ጌታ ሲሄድ ታዲያ ለምን ይቀርብኛል? እኔም በቃ እስኪ ልሞክረው ምናምን ጓደኛዬ ስለሄደ እኔም ልሞክረው። ሰው ተከታዮች እነዚህ ናቸው። ዛሬ ደግሞ ልጆቻችን፣ ወላጆች ይህንን አስቡ። ልጆቻችሁ እናንተን ተከትሎ ነው church የመጡት። በእውነት ኢየሱስ ገብቷቸው ኢየሱስን ለመከተል ነው የመጡት። ብዙውን ጊዜ በዚህ አቅጣጫ በእግዚአብሔር ቤት እንደዚህ የቆዩ ሰዎች አደጉ አልላቸውም። ብዙ ነገር ሰምቻለሁ። 30 ዓመት ደርሰው፣ 20 ዓመት ደርሰው ጌታን ተቀበሉ። እንደገና እንደገና ዓለምን እንደምትመስል እኛ በግድ ተቆጣጥረን እኛ ጋር እስካሉ ድረስ እንቆጣጠራቸዋለን። ጌታን እኛን ስለሚከተሉ ማለት ነው እንቆጣጠራቸዋለን። ግን ከእኛ ስለዩ ዓለምን ለመጎብኘት ይሄዳሉ። ጎብኝቶ በዛው የሚጠፉ አሉ። መከራ ዕድሜ በልቶ ደግሞ ንስሐ ዕድል የሚያገኙ ደግሞ አሉ። እናንተ ወጣቶች አፈር ድሜ እንዳትበሉ ወደ ዓለም ተመልሳችሁ ኢየሱስን ከወላጆቻችሁ ምርጫ አንጻር ሳይሆን በግላችሁ ተከተሉት ወጣቶች።
ሌላው የመጨረሻው የሕይወት ቃል ፈላጊ፣ ይሄ ጥሩ ነው። ይሄንን ታነብልኝ ወንድሜ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 46 እስከ 49። ስድስት ነግራችኋለሁ። ድንቅ ፈላጊ፣ ከበሽታ ለመፈወስ ወይም ፈውስ ፈላጊ፣ እንጀራ ፈላጊ፣ እንደገና ለማዳ አውሬ፣ እንደገና ሰው ተከታይ፣ አሁን ደግሞ የሕይወት ቃል ፈላጊ። ከዮሐንስ 6 ከ66 እስከ ዮሐንስ 6 ከ66 ቁጥሩ ያስቸግራል። በዚህኛው የቄስ ቁጥር ነው የምትሉት ትንሽ ያስቸግራል። ከዚህም በኋላ የሚለው ነው። ብዙዎች ወደኋላ ተመለሱ የሚለው ቃል አለ። ወደ መጨረሻ አዎ፣ የሀገራችንን ቁጥር ረስተናል። ከዚህም በኋላ የሚል አለ።
ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምነናል አውቀናልም ብሎ መለሰለት።
በቃ አሁን እነዚህ ደግሞ አሉ። ተስፋ አልቆረጥንም አይደል? እስቲ በዚህ ውስጥ ለመሆን የምትፈልጉ እጅ አንሱ። ይሄኛው ነኝ የምትሉ ናችሁ ብዬ ነው የማምነው። ምንም እንኳን በሌሎች ውስጥ ካላችሁ ዛሬ መሸጋሸግ ትችላላችሁ። እጃችሁን አንሱ አላችሁ። ተሸጋሸጉ፣ ተሸጋሸጉ፣ ተሸጋሸግ። ግባ፣ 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 ወደ መስመር ግባ። ሃሌሉያ። እግዚአብሔር የማንንም ሰው ሞት አይወድም። ማንም ሰው እንዲጠፋበት አይፈልግም። ክርስቶስ ግን ለመገለጥ ዓላማ በጣም በጣም serious ስለሆነ ነው ይሄንን ውሳኔ ነገራቸው። ከ35 ሺዎቹ ስንት ሰው ቀረ? ንገሩኝ። ስንት ሰው ቀረ? ከ12ቱ ደግሞ አንዱ ምን ነበር? ምን ተባለ? ዲያብሎስ ተባለ። ምን ተባለ? ከእናንተ መካከል አንዱ ምንድን ነው አለ? እዛው ክፍል ላይ አሁን የምናነበው ክፍል ላይ ከእናንተ መካከል አንዱ ምንድን ነው? ዲያብሎስ። ሐዋርያ ተብሎ ዲያብሎስ? አዎ፣ ሐዋርያ ተብሎ ዲያብሎስ መሆንም ይቻላል። ነቢይ ተብሎ ዲያብሎስ? አዎ፣ ነቢይ ተብሎ ዲያብሎስ መሆንም ይቻላል። የሕይወት ቃል የማይፈልግ ሰው ሁሉ፣ ምክንያቱም ይህ ሰውዬ ወደ ዲያብሎስ እኮ ያስጠጋው እኮ የገንዘብ ፍቅር ነው ከመጀመሪያው ነው። ግን ጌታን አይወድም ይሄ ሰውዬ፣ ጌታን ይወድ ነበር። መጨረሻ ላይ እኮ ተሰቅሎ ሞተ፣ አንገቱ ተዘርግፎ ሞተ ይላል አይደለም? ተጸጽቶ ህሊናው ነግሮት ንስሐ እንኳን ሳይገባ ራሱን አንቆ ገደለ። ጌታን ሸጥኩት በ30 ብር ብሎ። ለአንድ ለ10 ቢራ ብላችሁ ጌታን የምትሸጡ የላችሁም? እንደዚህ ጉባኤ ውስጥ ከወንድሞች ጓደኞቻችሁ ጋር ለማመሳሰል ፓርቲ ምናምን የምትሉ የላችሁም? አይዛብ ፓርቲ ዳንኪራ ያለበት ቦታ የምትሉ ወጣቶች የላችሁም? እንደዚህ ጉባኤ ውስጥ ኃጢአት በግልጠት የሚሰራበት ቦታ ምን ወጣቶች ተጠንቀቁ። ወጣቶች ጌታ ኢየሱስን የሚከተሉ ከሆነ ተከተሉ፣ ካልተከተላችሁ ምርጫችሁ ነው። ሲኦል መግባት ትችላላችሁ። በዲሞክራሲያዊ መልክ፣ በዲሞክራሲያዊ መልክ ኢየሱስን ስንከተል በነፃ ነው። Free will። ይሄ ስብከት አልተለመደም አይደለም? ይከብዳል እንዴ? ይከብዳል አይደል? ትንሽ እንግዲህ ዋጡ፣ እንግዲህ ዋጡ፣ በጸጋ ዋጡ እንግዲህ። ሃሌሉያ። የኔ target ሰው እግዚአብሔር መንግስት ወራሽ እንዲሆን እንጂ ሰውን የመገሰጽ አባዜ የለብኝም። ለክርስቶስ ያልኖርኩትን ወንጌል ደግሞ አልሰብካችሁም። የኔን history ማጥናት ትችላላችሁ። ከወጣትነቴ ጀምሮ ከ16 ዓመት ጀምሮ በጌታ ቤት ኢየሱስን ሳላሳፍር ኖሬያለሁ። የህይወት ቃል ፈላጊ፣ አንተ ጋር የህይወት ቃል አለ፣ ከአንተ ወዴት እንሄዳለን? ስለዚህ ኢየሱስን እነዚዎቹ አሉ ማለት ነው። ህይወትን ፈልገው ጌታን የሚከተሉ ሰዎች አሉ። እግዚአብሔር ከእነዚህ ሰዎች መካከል እንግዲህ እንዲያደርገን ነው። ወስንናል። ባለማስተዋል አይነቶቻችን ሌላ ውስጥ ሆኖ ከሆነ እንሸጋሸግ። ታዲያ እውነተኛ የኢየሱስ ተከታይ ለመሆን ምን እናድርግ? ብሎ ሶስት ነገር ነግራችሁ ጨርሳለሁ። በሩጫ በሩጫ፣ ምክንያቱም ማጠቃለል ስላለብኝ በሩጫ። እውነተኛ ተከታይ ለመሆን ምን እናድርግ? ወደ እኛ እናዛምድ። እውነተኛ ተከታይ ለመሆን ምን እናድርግ? በትክክል ሕይወት ፈላጊ ለመሆን ምን እናድርግ? ኢየሱስ ከተናገረው ነገር ነው ተነስቼ፣ ምንም አዲስ ነገር የለም ሰብካችሁ። ሶስት ዋና ዋና ነገሮች ኢየሱስ ተናገረውን ይገልጣሉ። እዚህ ኢየሱስ እንደዚህ አለ፣ እኔን ሊከተል የሚወድ፣ ከኔ ኋላ ሊመጣ የሚወድ አንደኛ ምን አለ? ራሱን እስቲ መካድ አልፈለጋችሁም? እንደምን ነው ቅር አላችሁ? እስቲ አንደኛ ራሱን እስቲ ራሴን ካድ ተባባሉ። ቅር አላችሁ እንዴ? እስቲ የለውም ብሎ የለውም፣ እኔ ኢየሱስ በእኔ ይኖራል። እንደዚህ ብሎ ተናገረ ጳውሎስ በገላትያ ምዕራፍ 2 ቁጥር 20 ላይ፣ ከክርስቶስ ጋር ተሰቅያለሁ፣ ከዚህ በኋላ እኔ አልኖርም፣ በእኔ ሕያው ሆኖ የሚኖረው ኢየሱስ ነው አለ። ስለዚህ እናንተ ተሰውራችሁ ኢየሱስ በእናንተ ላይ እንድታይ ነው ወንጌል የሚያስተምረን። ስለዚህ ራሳችሁን ካዱ ማለት የምትፈልጉት ነገር ቢኖርም፣ ቅድም የዘረዘርናቸው የምንፈልገው ነገር ቢኖርም፣ የራሳችን ለኔ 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 የሚለው ነገር እንኳን ቢኖርም እሱን ሁሉ ትተን ኢየሱስን እናስበልጥ። ራስን መካድ፣ ራስን መካድ የራስን ፍቃድ፣ የራስን ስሜት፣ የራስን ምኞት፣ የራስን ሀሳብ ለጌታ መስጠት ማለት ነው። ራስን ያልካደ ሰው ትልቁ ጠላቶቻችሁ ለራሳችሁ ወይም የኔ ጠላት የኔው ራሴ ነው። እስቲ ለእኔ ጠላቴ ራሱ ነው። እግዚአብሔር ከእናንተ ያድናችሁ። ይህን በረከት ተቀበሉ። እጃችሁ ዘርጉ፣ ተቀበሉ። እግዚአብሔር ከራሳችሁ ያድናችሁ ወገኖች። ሰይጣን አታሳቡ፣ አታሳቡ። አሳሳተኝ ሰይጣን ፈረደበት። ይሄ የፈረደበት አውሬ አሳሳተኝ ሰይጣን። እንደ አሳሳተኝ ምን ልሰራ ሄዶ ነው ያሳሳተ? እግዚአብሔር ከራሳችን ያድነን። እግዚአብሔር እኮ እኛ በስልጣን እንድንኖር በውሳኔ እንድንመላለስ መብት ሰጥቶናል፣ ስልጣን ሰጥቶናል፣ ፍቃድ ሰጥቶናል። Even እንኳን በጌታ ዳግም የተወለደ አይደለም። ዓለም ውስጥ ያሉ ሰዎች እኮ ራሳቸው አጋንንት በፍቃዳቸው መልክ ነው በእነሱ ውስጥ የሚኖረው፣ በፍቃዳቸው መልክ ነው በእነሱ ላይ የሚሰራው። እዚህ ራሱን የካደ ሰው አያኮርፍም። እስቲ ራሱን የካደ ሰው አያኮርፍም በሉ። በጌታ ላይ ያኮረፋችሁበት ጊዜ የለም? እስቲ ወደ ኋላ ትዝታ ላምጣባችሁ። ጌታ ሆይ እኔ ልጅ አይደለሁም ምናምን ብላችሁ ያኮረፈ ሰው የለም? መቼስ የሚያስኮርፍ ነገር ይጠፋል እንዴ? ማኩረፍ እኮ ባህሪ ነው። ግን ራሱን የካደ ሰው የሚያኮርፍበት ባህሪ የለውም። ምክንያቱም እሱ የለማ። የለም። ሁለተኛ፣ እዚህ ስለሌለኝ እሮጣለሁ ብያለሁ። ሁለተኛ፣ ከዘመዶቻችን ይልቅ ኢየሱስን በመውደድ። አንደኛ ራሳችንን በመካድ እውነተኛ ክርስቲያን እንሆናለን። ሁለተኛ ከዘመዶቻችን ይልቅ ኢየሱስን በመውደድ። የዘመዶቹን ደረጃ እዚህ ጋር አስቀምጧል። ማቴዎስ ላይ ሚስት አልጨመረም። ለምን እንዳልጨመረ አላውቅም። ባገኘው ጠይቆ ነበር ማቴዎስም። ግን ሉቃስ ሚስት ጨምረዋል። እንደው ዋነኛው አይደለችም እንደ ሚስት ምን ሆነው አሉት ማቴዎስ። እና ምን አለ? የሉቃሱን ልጠቀም። ከእኔ ይልቅ አባቱን እናቱን ሚስቱንም፣ ሚስቱንም ተብሏል። እዛ ጋር ትንሽ በለጥ ነው አይደለም? ሚስቱንም ሆነ ለዛ ነው ቅድም ጠንክሬ ተናገርኩ። አሳዘንኩሽ እንዴ? እና ሚስቱንም ቢሆን አይደለም ልጆቹን እና ወንድምና እህቱን። እዚህ ጋር የተቀመጡ ደረጃዎች በጣም የቅርብ ዘመድ የሚባለው ነው። ሚስት፣ አባት፣ እናት፣ ልጅ እና ወንድምና እህት። ከእኔ ይልቅ እነዚህን የሚወድ ሰው ማቴዎስ ምን ይላል? ለእኔ መሆን አይገባውም ይላል። ሉቃስ ምን ይላል? የእኔ ደቀ መዝሙር መሆን አይችልም ይላል። ስለዚህ እውነተኛ ክርስቲያን መሆን ከፈለጋላችሁ ከማንም በላይ ኢየሱስን ውደዱ። ፈተና ይመጣል። ብዙ ሰዎች ወንጌል ስንሰብካቸው እናቴን ቀብሬ ይላሉ። አንታማለች ወደ ጌታ እመጣታለሁ ብሎ ምን አለበት?
እናቱ ደግሞ ባይታመሙ ደግሞ አረ እንዴት አሳዝናታለሁ፣ እረግምሃለሁ ብለኛለች እኮ፣ በስተርጅና በለቅሶ በሐዘን ወደ መቃብር እንዳልገባ በአንተ ላይ እንደው ይሄ ጴንጤ የሚባለው ጋር፣ እንደው ይሄ ጴንጤ የሚባለው ጋር እንዳትገባ ልጅ ብለኛለች። እኔው ኢየሱስ ገብቶኛል፣ ግን እናቴ ትረግመኛለች የሚሉ ሰዎች አልገጠማችሁም እንዴ? አሉ። እንደ ኢየሱስ ሲከተሉ የነበሩ ሰዎች ራሳቸው እኮ ሊቀብር እሄዳለሁ ብላል አይደለም ያለው። አዎ፣ ለቀብር ስነ ስርዓትም ጌታ ነው ሊከተል የሚል ሰው አለ። አንድ ሰውዬ ሞተዋል። ሙታን ሙታን ይቅበሯቸው አለ። ሙታን የሚቀብሩ ሰዎች እነዛ ሙታኖች ናቸው። ሙቶ የሚቀብረው ቀባሪው የሚቀበረው ሙታን ነው። እናንተ ግን ተከተሉኝ አለ። ከኢየሱስ በላይ ይሄ አሁን እዚህ ጋር በስብከት የምንጨርሰው ጉዳይ ነው። በሕይወት ዘመናችሁ የሚከተላችሁ ፈተና ነው፣ ይወቁ። አሁን በእውነት ከዘመዶቻችሁ ይልቅ ኢየሱስን ትወዳላችሁ እኔ ወይስ እወዳለሁ እኔ የምለውን ጥያቄ መጠየቅ አለብን። ይህንን ጥቅስ በግድግዳዎቻችሁ በቤቶቻችሁ ብትጽፉ ጥሩ ነው። እኔ ከልጆቼ ይልቅ ኢየሱስን እወዳለሁ። እኔ ከሚስቴ ይልቅ ኢየሱስን እወዳለሁ። እኔ ከወንድሞቼ ይልቅ ኢየሱስን እወዳለሁ። ወንድሞቻችሁን አሜሪካ ለማምጣት የውሸት ባልና ሚስት ሆናችሁ እዚህ ሀገር ያመጣችሁ ሰዎች የላችሁም? እዚህ ውስጥ አላችሁ። እንወሻሽ አትነካከል የሚደገፋ። እኔ እዚህ ሀገር ከመጣሁ ከተመከርኩት ምክር አንዱ ከመንግስት የሚገኝ benefit አለ። Divorce አድርጉና single mom single dad ስትሆኑ ጥሩ tax refund ታገኛላችሁ ነው። በጣም መጥፎ ነገር አነሳው አይደለም? መጥፎ ነገር አነሳው። ለማንኛውም በዚህ ላይ ይቅርታ አልጠይቅም። ኃጢአት ኃጢአት ነው። ውሸት ውሸት ነው። ሰው እህቱን ሊያገባ አይችልም። ሰው ወንድሙን ሊያገባ አይችልም። ላጠፋው ጥፋት በምድር ላይ ዋጋ ትከፍላለህ። ለሰማይ ግን ምሕረት መጠየቅ ይገባሃል። እውነት ምን አለ አንድ ይነግራቸዋል ሰው እግዚአብሔር በጎ ነገር ይጠላዋል እንዴ? ይህንን በጎ ነገር ይጠላዋል እንዴ? ይሄ መልካም ነገር እናት ከዛች ድህነት ባመጣ በዚቹ ጌታ ይቆጣኛል እንዴ? ታዲያ እኮ እዛ officer ኡ ጋር ሄደህ እኮ ስትናገር ሚስቴ ናት እንዴ? አዎ ሚስቴ ናት። እስኪ ተሳሳሙ። ኢየሱስ ባል አለ ከእኔ ይልቅ ወንድሙን የሚወድ እህቱን የሚወድ የኔ አይደለም። ይህንን ድፍረት የሰራችሁ ሰዎች ንስሐ ገባችሁ፣ ምንም ችግር የለም። ዋጋ ግን መክፈላችሁ አይቀርም። ምክንያቱም ኃጢአት ይቀጣል። አንዳንድ ጊዜ ብዙ ክርስቲያኖች ራሳቸው በዘሩት ኃጢአት ነው የሚሰቃዩት ስለ ወንጌል። እዚህ መንገዱ ቀጭን ነው ወገኖች፣ መንገዱ ቀጭን ነው። ወዲህም የለም ወዲህም የለም። ለዚህ ነው ወደ እግዚአብሔር መንግስት መግባት ጭንቅ ነው ያለው ለሀብታም ኢየሱስ ክርስቶስ። ጊዜ ስለማይበቃኝ ልቀጥል። ሶስተኛ የመጨረሻ፣ መስቀል በመሸከም። እችም አትወደድም፣ እችም አትወደድም። ይሄ መስቀል የምለውን ነገር context ኡን ስናጥና በሮማውያን መስቀል የሚሸከም ሰው የተፈረደበት ወንጀለኛ ሰው ነው። የሚሰቀልበትን መስቀል ራሱ ተሸክሞ ነው ቦታው የሚያደርሰው። መስቀሉ የሚተከልበት ይሄ መስቀያው ማለት ነው። ኢየሱስም እንደዛ አድርገዋል። የሚሰቀልበት ቦታ ላይ ኢየሱስ መስቀል አሸክሞት አይደለም እንዴ እየገረፉት። ስለዚህ መስቀል በመሸከም ብሎ ነገር ከእኔ ኋላ ሊመጣ የሚወድ ሰው መስቀሉን ይሸከም። የጌታ መስቀል አይደለም ግን እንደዚህ አደረጉ አሉ ሰዎች። ይሄኛው ትልቁ ትልቁ መስቀል ስለሚከብድ በቃ መስቀል ያው መስቀል አይደለም እንዴ ተብሎ እዚህ አንገት ላይ እንደ ጌጥ ሰሩና አደረጉ አለ። ስለዚህ መስቀል ተሸክመ፣ አዎ ይኸው ክርስቲያን፣ ይኸው መገለጫዬ፣ እንዴት ነገር ይኸው መስቀሉ ይባላል። የትኛውን ነው መስቀል መሸከም? ስለ ክርስቶስ የሚደርስብን መከራ፣ መነቀፍ፣ ስደት፣ ዓለም አትመችም አልተገባቸውም ተብሎ ጽፏል። ይህን ሁሉ ችለን ውጣ ውረድ አለ፣ ክብር ስላለ በየዕለቱ በእኛ ሕይወት የቀናው ሰይጣን በሰዎችም በራሱ በሰዎችም በሁኔታዎችም ይፈትነናል፣ ይዋገናል። ነገር ግን ዕለት ዕለት መስቀል እንሸከማለን። ዕለት ዕለት መስቀል መሸከም ማለት ነው ዕለት ዕለት መሞት ማለት ነው። ለዚህ ነው ገላትያ ምዕራፍ 5 ቁጥር 22 24 ላይ እንደዚህ ይላል፣ የጌታ የኢየሱስ የሆኑ ሰዎች ስጋን ከክፉ መሻት ጋር ሰቀሉ። እስኪ ተሰቅያለሁ ብለውና ተናገረው። ምንድን ነው የሰውዬው የሚያወራ ዛሬ? ሊሰቅለን ነው? አዎ ተሰቅያለሁ ነው። ሰው ሊሰቀል ግን አልፈለገም። እዚህ ሳየው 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 ይህ ሰው መስቀል አልፈለገም። ምክንያቱም አሜሪካ ውስጥ መስቀል ቃል አይነገርም። መከራ ትቀበላለህ። ጌታ ኢየሱስ ክርስቶስ ወደ እኛ ሲመጣ ያመጣልን የፍቅር ደብዳቤ እንደዚህ የሚል ነው። በአንድ ገጽታው ሲነበብ የዘላለም ሕይወት፣ የዘላለም ክብር፣ የዘላለም ጽድቅ፣ የዘላለም ቅድስና፣ የዘላለም ሰላም፣ የዘላለም እረፍት የሚል ተጽፎበታል። እንዲህ ሲገለበጥ ደግሞ በፊልጵስዩስ ምዕራፍ 1 ቁጥር 29 ላይ በእርሱ ምክንያት ደግሞ መከራ ልትቀበሉ እንጂ በእርሱ ብቻ ልታምኑ አልተጠራችሁም ወገኖች ይላል። What? እኔ ይሄኛው ደስ ብሎኝ ተቀብያለሁ፣ ግን ገልበጥ አድርጋችሁ ስታነቡት ከኢየሱስ ክርስቶስ ጋር መከራ ልትቀበሉ ተጠርታችኋል። የከበረ ነገር ካለ ዋጋ የሚያስከፍል ነገር አለ። ስለዚህ መስቀል መሸከም ዕለት ዕለት በሚደርስብን በክርስትና የምንከፍለው ዋጋ፣ አንዳንድ ጊዜ መስቀል ከውስጥ ሊሆን ይችላል። ባል ለሚስቱ መስቀል ሊሆን ይችላል። ሚስትም ለባሏ መስቀል ሊሆን ትችላለች። አሞኛል አትበሉ፣ አይዟችሁ። ውስጣችሁ ያለውን አዳም እየገደለ ነው። አዳም እየሞተ ነው። ጳውሎስ ስለዚህ ነው የተናገረው፣ በሚሞተው ሰውነታችን የኢየሱስ ክርስቶስ ሕይወት ይገለጽ ዘንድ አለ። በሁለተኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 11 ላይ እንዲህ አለ፣ በሚሞተው ሰውነታችን የኢየሱስ ሕይወት ይገለጽ ዘንድ ዕለት ዕለት ለሞት አሳልፈን እንሰጣለን አለ። ስለዚህ ኢየሱስ ክርስቶስን ለመከተል፣ እውነተኛ ተከታይ ለመሆን ለሞት ዝግጁ ሁኑ፣ ራሳችሁን አዘጋጁ ለመስቀል ማለት ነው እንጂ በትንሽ ጉንፋን እንኳን ይዟችሁ በጌታ ላይ የምታተርፉ ሰዎች የት ነው የምንደርሰው? ጉንፋን፣ አንድ ሰው ጉንፋን ይዞት ጌታ ሆይ እንዴት ነው የሚያምን? ስለዚህ ወገኖች ይህን ታዲያ እንዴት እንችላለን? ይሄ እኮ የሚጨንቅ ነገር ምትላላችሁ። እንዲህ ብሎ ተናገረ ጳውሎስ። ደስ የሚል እግዚአብሔር ቃል ፊልጵስዩስ ምዕራፍ 4 ቁጥር 12። ፊልጵስዩስ ምዕራፍ 4 ላይ ስታነቡ፣ ወደ መጨረሻው ላይ ስታነቡ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። መራብን አይቻለሁ፣ መጠማትን አይቻለሁ፣ መጥገብን አይቻለሁ፣ ማጣትን አይቻለሁ፣ ማግኘትን አይቻለሁ፣ መብዛትን አውቃለሁ፣ ማነስንም አውቃለሁ፣ መክበርንም አውቃለሁ፣ መዋረድንም አውቃለሁ። ክርስትና እንግዲህ ይሄ ነው። ከፍታ ብቻ አትመልከቱ። ዛሬ ሰባኪዎቻችን የሚነግሩን ከፍታ ብቻ ነው። ኧረ ምንም ራብ የለም፣ ችግር የለም፣ ችግር የለም፣ እጦት የለም፣ ፈተና የለም፣ በሽታ የለም አልተባለም። የለም አልተባለም። እያለም ኢየሱስ አለ ነው የተባለው። እያለም ይቻላል ነው የተባለው። ስለዚህ ኃይል በሚሰጠኝ፣ አንድ ጊዜ ጉንዳን እንደዚህ አለች ይባላል። ይሄን ነግራችሁ ጨርሳለሁ። ጉንዳን እዚህ ሀገር አይታይም መቼስ፣ ሀገር ቤት መጥተህ ታውቃለህ። ጉንዳን አላየሁም እዚህ ሀገር። አይታችኋል ጉንዳን? ጉንዳንና ዝሆን ጉዞ ጀመሩ። ስሙኝ፣ ማንና ማን ጉዞ ጀመሩና ጉዞ ጀምሮ እያለ በፊት ለፊታቸው የሆነ ትልቅ ድልድይ አጋጠማቸው። የሚሻገሩት ባህር ነበር። ባህሩ ይነቃነቃል። ጉንዳኗ ፈራች። ባህሩ ከስር ባህር ነው ያለው፣ የሚሻገሩበት ድልድይ አለ። ጉንዳኗ የት የተቀመጠች? ጆሮ፣ የዝሆኑ ጆሮ እንግዲህ ተመልከቱ ምን እንደሚያክል። ከዛ ወደ ውስጠኛው ተጠጋችና ካለፈው በኋላ ማለት ነው እንደምንም ታለፈ። ከክብደቱ፣ ከሰውየው ክብደት የተነሳ ነው የምትነቃነቀው፣ እንትኑ የሚነቃነቀው ብሪጁ። ከዛ ጠጋ ብላ እንደዚህ አለች፣ ዝሆን አለች በድምጿ እንግዲህ ሰማ ውስጥ ገብታለች፣ ወደ ጆሮ ውስጥ ገብታ ነው የምታወራው። አንተ ዝሆን፣ የሆነውን ነገር አይተሃል እንዴ? ዛሬ ምንድን ነው እንዴ? ድልድዩ እንዴት እንደተነቃነቀ ያየኸው እንዴ? አዎ አየሁ። እንዴት ነው እንዴ? እንዴት እንዳነቃነቅነው አየህ እንዴ አለች። አነቃነቅነው እኮ እኔና አንተ አይደለም እንዴ አለችው። ማንና ማን? እኔና አንተ። እኔና ኢየሱስ በሉ እስኪ።
እንሻገራለን። ድሉን እንሻገራለን። ፈተናውን እናሸንፋለን። መስቀሉን እናሸንፋለን። እኔና ማን? ሁሉን እችላለሁ አለ በክርስቶስ ሁሉን። ስለዚህ ተነስተን እንጸልይ፣ ሁሉን ለሚያስችል ጌታ ራሳችንን ለመስጠት። የተከታይ አይነት ነግራቸዋለሁ እንዳትረሱ። አድማቂ፣ ምልክት ተከታይ፣ ፈውስ ፈላጊ፣ እንጀራ ፈላጊ፣ ለማዳ አውሬ፣ ሰው ተከታይ፣ የህይወት ፈላጊ። ለመከተል ምን ማድረግ አለብን? ራሳችንን መካድ፣ ከዘመዶቻችን ይልቅ ሁሉ ኢየሱስን መውደድ፣ መስቀልን ለመሸከም ፈቃደኛ መሆን። ይህንን ከወሰናችሁ ከግባችሁ ከመንግሥተ ሰማይ የሚያስቀራችሁ የለም። ክርስትና እንግዲህ የመጨረሻ ግቡ መስቀል ተሸክሞ መግባት ነው። እንግዲህ ወገኖቼ ምንና ወንጌሉ በሆነ ያለ ነው ምንለው፣ ስለ ጓዳ በርበሬ፣ ስለ ሽሮ በርበሬ መስበክ ጥሩ ነበር፣ ግን እንግዲህ እሱ መንገድ ላይ ይቀራል፣ እዙ ይቀራል፣ እዙ ይቀራል። ኢየሱስ ክርስቶስ የሞተው ለዘላለም ሕይወት ነው። እኔ ከሰማይ የወረድኩ ምንድን ነኝ አለ? እንጀራ ነኝ አለ። ዛሬ ኢየሱስ ክርስቶስ እንድናስብ የፈለገው የምድር ነገር ሁሉ ያልፋል፣ ዋናው እንጀራችሁ እኔ ነኝ፣ እኔን ያዙኝ ነው። ያዙኝ። ኑሮ ከጌታ ከኢየሱስ ጋር የሚል መዝሙር የሚችል ሰው ካለ ዘማሪዎች ብለሉኝ ደስ ይለኛል። በሸለቆ ቢሆን በተራራ፣ ከዛ ደርሻለሁ። እስቲ አስቡ፣ እኔ ማን ነኝ ብላችሁ አስቡ። ወጣቶቹም አስቡ። እኔ እዚህ church የመጣው፣ church የምሄደው ወላጆቼን ተከትዬ ነው ወይስ ኢየሱስ ገብቶኝ ነው? አስቡ። የምናወራው ወንጌል ዛሬ የሚሰራ ነው፣ ሕያው ነው። በውሳኔ እንድንኖር ነው። እንደገና ደግሞ ሕይወታችንን የሚፈትኑ ነገሮች ወገኖቼ፣ ከጌታ ይልቅ ጌታን ያሳዘናችሁበት ነገር ካለ በውሸት ውስጥ ያላችሁ ሰዎች ንስሐ ግቡ። ከኢየሱስ ይልቅ ሰውን የምትወዱ፣ ከኢየሱስ ይልቅ ሚስት፣ ከኢየሱስ ይልቅ ወንድም፣ እህት፣ አባት፣ እናት፣ ከኢየሱስ ይልቅ ገንዘብ፣ ኢየሱስ ከሁሉ ይበልጣል። እስቲ ኢየሱስ ከሁሉ ይበልጣል በሉልኝ። አዎ፣ ከማንም ይበልጥላችኋል ኢየሱስ ወንድሞችና እህቶች። እንደ ኢየሱስ ደግሞ ባህሪያችን የሚሸከም የለም። ልንገራችሁ፣ ማንም እንደ ኢየሱስ የለም።
ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ወርቅ አንጥፈው አልማዝ ደርበው ምድርን ተንተርሰው ቢተኙትም የእረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ግን አይቀርምና የሰው ድካም ከንቱ ነው። ዘለቄታ ያለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ እሱ ነው። ማንም የለኝ ከኢየሱስ በላይ።